አላማጣ ከተማ በአሸባሪው የወያኔ ቡድን ከደረሰባት ግፍና ውድመት በማገገም ወደ መደበኛ እንቅስቃሴ እየተመለሰች መሆኑን ከተማ አስተዳደሩ አስታውቋል። ወደ ስራ ያልገቡ አገልግሎት ሰጪ ተቋማት ስራ እንዲጀምሩም ከተማ አስተዳደሩ ጥሪ አቅርቧል። ካሳሁን ኃይለሚካኤል ዝርዝር አለው።
ይሄ ልጄ አንድ ጊዜ ሙቷል። አብረውት የነበሩ ልጆች ወዴት እንዳደረሷቸው አናውቅም።
አሸባሪው የህወሓት ቡድን ኢትዮጵያን ሲያስተዳድር በነበረበት ወቅት መንግስታዊና መዋቅራዊ ስልጣኑን ተጠቅሞ የራያ አላማጣ፣ የአላማጣ ከተማ፣ የራያ ባላና የወፍላ ኮረም ወረዳ ማህበረሰብን ሰብአዊና ህጋዊ መብታቸውን በመንፈግ የተለያዩ በደሎች ሲፈጽምባቸው ኖሯል። ይህ የሽብር ቡድን ጥቅምት 24 ቀን 2013 ዓ.ም በኢትዮጵያ መከላከያ ሰራዊት ላይ በፈጸመው የግፍ ተግባር በተወሰደበት እርምጃ እነዚህ ማህበረሰቦች ለወራት ራሳቸውን ሆነው እንዲኖሩ ነጻነትን ተቀዳጅተው ነበር። ይሁን እንጂ የሽብር ቡድኑ ድጋሚ በከፈተው ጦርነት ላለፉት 15 ወራት አካባቢዎቹን በመውረር የቀደመ የሽብር ተግባሩን በማህበረሰቡ ላይ ሲፈጽም መኖሩን የአላማጣ ከተማ ከንቲባ አቶ ካሳራዳ ያስረዳሉ።
የአላማጣ እና ዙሪያው የማንነት ጥያቄ የሚጠይቅ ህብረተሰብ ነው። ከዚህ አኳያ ይህንን የአላማጣና የአካባቢው ህብረተሰብ እንደ ጠላት አድርጎ ነው የፈረጀው። ጠላት አድርጎ በመፈረጁ ምክንያት ሴቶች ይደፈሩ ነበር። አማራ ነኝ የሚሉ ወጣቶች ደግሞ አደባባይ ይረሸናሉ፣ ይደበደባሉ፣ ይታሰራሉ። ታስረውም በማንነታቸው ምክንያት ብዙ ብዙ ግፎችን ይደርሳቸው ነበር። በአጠቃላይ በጁንታው አመራር፣ በጁንታው ታጣቂ ኃይል ለመግለጽ የሚዳግት የሰብአዊ መብት ጥሰት ይፈጸም ነበር። በአጠቃላይ የሰቆቃ ጊዜ ነበር፣ 1 ዓመት ከ4 ወር።
አሸባሪ ቡድን ለሶስተኛ ዙር በከፈተው ጦርነት የወገን ጦር ባሳረፈበት ጠንካራ ክንድ ሽንፈትን ቀምሶ አካባቢዎቹ ነጻ በመውጣታቸው ማህበረሰቡ ደስተኛ መሆኑን አቶ ካሳ ገልጸዋል።
መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ በጋራ በወሰዱት እርምጃ ህብረተሰባችን፣ አካባቢያችን ነጻ ወጥቷል። ህዝባችን ነጻ ወጥቷል። ህብረተሰቡ ምንም እንኳ ከፍተኛ ችግር ቢያሳልፍም፣ የሰቆቃ ህይወት፣ የጨለማ ህይወት ቢያሳልፍም አሁን በመጣው ለውጥ፣ አሁን በመጣው ነጻነት በጣም በጣም ደስተኛ ነው።
አላማጣ ከተማ ወደ መደበኛ እንቅስቃሴ እየተመለሰች መሆኑን የጠቀሱት ከንቲባው የመብራትና የንጹህ መጠጥ ውሃ አቅርቦትን በፍጥነት ለማስጀመር እየተደረጉ ያሉ ጥረቶችን አድንቀው ሌሎች አገልግሎት ሰጪ ተቋማትም በፍጥነት ስራ እንዲጀምሩ ጥሪ አቅርበዋል።
የፌዴራል መንግስት አመራሮች፣ የዞናችን አመራር፣ የክልላችን አመራሮች መጥተው ጤና ጣቢያው፣ ሆስፒታሉ ጎብኝተው የጎደለውን ነገር አሟልቶ በፍጥነት አስጀምረውታል። አሁን ህብረተሰቡ ለ1 ዓመት ከ4 ወር የባንክ አገልግሎት አልተጠቀመም ነበር። የባንክ አገልግሎት ቶሎ ወደ ተግባር ቢገባ፣ የስልክ አገልግሎት ቶሎ ቢስተካከልና ቢፈጥን፣ አሁን ያለው ጅማሮ በጣም ጥሩ ነው።